የአዲስ አበባ ከተማ የዲሞክራሲ ስርዓት ግንባታ ማስተባበሪያ የከፍተኛ ትምህርት ዘርፍ ባዘጋጀው መድረክ የአዲስ አበባ ዩኒቨርሲቲ ምሁራን በወቅታዊ ጉዳዮች ላይ ውይይት አድርገዋል። ምሁራን በሀገራቸው ጉዳይ በተነሳሽነት ስሜት ተሳትፎን በማድረግ እውቀትና ልምዳቸውን ለሀገራቸው ሊያበረክቱ እንደሚገባም በመድረኩ ተጠቁሟል። በውይይቱ ላይ ሀገሪቱ እያካሄደችው ስለምትገኘው የለውጥ ጉዞ ገለጻ የተደረገላቸው ሲሆን፣ ምሁራኑም ሚናቸውን መወጣት በሚችሉባቸው ሀገራዊ ጉዳዮች ላይ ሀሳብ ሰንዝረዋል።
እስክንጠራ መጠበቅ የለብንም። እስክንጋበዝ መጠበቅ የለብንም። አጋጣሚዎችን ራሳችን መፍጠር አለብን። ማድረግ የምንችለውን ማድረግ አለብን። ሁሉም ሰው ካረገ ሁሉንም ነገር ማድረግ እንችላለን።
ሁሉም አይነት የልሂቃን እሳቤዎች የሚደመጡበት፣ በተለይ ደግሞ political ልሂቃን ለዚህ ተገቢ ቦታ እንዲሰጡ የሚያደርግ አካታች የውይይት መድረኮች እንዲዘጋጁ፣ መነሻ ሀሳቦችም እንዲቀርቡ ከምሁራን ይጠበቃል ብዬ አስባለሁ። ግፊት ማድረግ ከመንግስት ብቻ ሁሉንም ነገር initiative ን ወስዶ ሲመጣ መጠበቅ የለብንም።
ምሁር የአንድ ሀገር ጭንቅላት ነው ብዬ አስባለሁ። ይህ አካል ስራውን ከሰራ ሀገር ወደፊት ትሄዳለች። ይህ አካል ዝም ካለ ሀገር ችግር ውስጥ ትወድቃለች።
አፍሪካ ሀገሮች ጋር ብናወዳድራት ምን አለ? ችግሮቻቸውን እንዴት ተወጡት? እኛንስ ለምን ነው ይህ ነገር ሊያስቸግረን የሚችለው? ችግሩን ፊት ለፊት ለምን መጋፈጥ አንሞክርም? በምሁራን ደረጃ በሚባለው።
የምሁራን ሚና ከፍተኛ ነው። ይህንን ሚና ልንወጣ እንድንችል በተለይ የመምራት ኃላፊነቱ አሁንም በዋናነት ከመንግስት ትከሻ ላይ የሚወርድ አይደለም የሚሆነው። በመንግስትና በምሁራን መካከል ያለው ግንኙነት የጠነከረ፣ ስራ ላይ የተመሰረተ መሆን እንዳለበት ይሰማኛል።
አሸባሪው የህወሓት ቡድን ባለፉት የስልጣን ጊዜያቶቹ የምሁራንን ተሳትፎ በማዳከምና ውሳኔ በማሳጣት ሀገርን የማፍረስ ስራን ሲሰራ መቆየቱን ያነሱት ምሁራኑ፣ አሁንም ቢሆን አጥፊው ኃይል የጀመረውን መንገድ ማዳከምና ሀገሪቱን ወደ ተሻለ ምዕራፍ ማሸጋገር እንደሚገባም ተናግረዋል።
ለምሳሌ ህገ መንግስቱ ሲተች የእኛ ሀገር ምሁራን ህገ መንግስት የሚተቹ ናቸው ተብሎ 4 ኪሎ የተነገረበት ነው።
እስካሁን የተቀለደብን ዝም ስላልን ነው። የታሪክ ትምህርት አያስፈልግም ተብሎ በምክር ቤት ነው የተወሰነው። ጎበዝ፣ የታሪክ መምህራን እንኳ ያ ውሳኔ እንዴት እንደተወሰነ የማያውቁ ብዙ አሉ።
እንደ መፍትሄ የህወሓትን ተሞክሮ ማምከን አለብን። አደገኛ እንደሆነ እነዚህ ህጻናት የሚያልቁበትን ነገር ልንፈቅድለት አይገባም። ምክንያቱም ሀገር ማስቀጠል ስለሆነ።
ብሔር ተኮር የሆነው ፖለቲካችን የት እንዳደረሰን እያየነው ነው። እስካሁን ባለፉት 30 40 ዓመታት ብሔር ተኮር ፖለቲካ ነው አሸናፊ ሆኖ የመጣው። በዚህ ምክንያት የሀገራችንን አንድነት፣ የህዝባችንን ትስስር ንዶታል። እስከ ጦርነት ወስዶናል። እዚህ ላይ በቃ ሊባል ይገባል።
ኢትዮጵያ በዜጎቿ አቅም ወራሪ ጠላቶቿን መመከት የቻለች ሀገር ናት ያሉት በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ አቶ ዛዲግ አብርሃ፣ ምሁራን የመንግስትን ጥሪ ሳይጠብቁ ሀገራዊ ኃላፊነታቸውን መወጣት እንዳለባቸውም አሳስበዋል።
ታሪክ ምዕራፎቻችን ሁሉ ያጋጠሙንን የስብራቶች የሚጠግነው ምሁራዊ ሀሳብ ነው። ወጌሻው ምሁር ነው እና ምሁራኖቻችን ከመቼውም ጊዜ በላይ በከፍተኛ ድፍረት ወደፊት ሊመጡና ሀሳብ ሊያዋጡ ይገባል። That's why መንግስት እስኪያመቻችልን፣ መንግስት እስኪጠራን የምንጠብቅ ከሆነ it's wrong።
ምሁራኑ በተለይም ማህበራዊ ሚዲያዎችን የመጠቀም ልምዳቸውን በማዳበር አሸባሪውን ኃይል ለዓለም ሕዝብ ማሳወቅ እንደሚገባቸውም ተነግሯል።